ከሳምንቱ ልጀምርላችሁ። 400 ዓመት የዝምታ ጊዜ ነበር። የጨለማ ዘመን ነበር። ስለዚህ ከ400 ዓመት በኋላ ነው እግዚአብሔር መልአክ የላከው። መልአኩ ቀጥታ የሄደው ማ ቤት ነው? ነቀፌታ ያላቸው ሰዎች ቤት ነው የሄደው። አሁን ኢየሱስ ከመምጣቱ በፊት ዮሐንስ ልኮታል። ዮሐንስ በ6 ወር ከኢየሱስ በዕድሜ ይቀድማል። ዮሐንስም የተወለደው የሚሰደቡ ሰዎች ቤት ነው። ኢየሱስ ከ6 ወር በኋላ ተወለደ። እሱም የተወለደው ሀብት የሌላት ባል የሌላት ሴት ቤት ነው የተወለደው። ይሄ ራሱ ዘመኑ ሲደርስ ከሴት የተወለደውን ነው የሚለው። ለአይሁድ ከባድ የወንድ አስተዋጽኦ የሌለበት ነው። አሁን እኔ ሁለት የተናገሩትን ነገር ሳምንት የጀመርኩትን ከመናገር በፊት አንዴ መልአኩ ያላትን ሲመጣ በልልኝ አንዴ ቅዱሴ ሉቃስ ምዕራፍ 1
ቁጥር 26።
ቁጥር 26።
በስድስተኛው ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው።
እሺ።
የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር።
አንዴ ቆይ፣ beginning የተላከው ራሱ ወደ ናዝሬት ነው። የደሃ ሰፈር ነው። ለዚህ ነው ኢየሱስን አገኘ ነው የናዝሬቱ ኢየሱስን። ከናዝሬት መልካም ነገር ሊወጣ ይችላልን? ደህና ነገር expect የማይደረግበት ከተማ ውስጥ ነው የተላከው። እኔ ገብርኤል ራሱ ሲመጣ አጀንዳው የእግዚአብሔር የመጨረሻ አጀንዳ ነው። ምንድነው? ዘፍጥረት ላይ የሰው ልጅ ሲወድቅ ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል ያለው ትንቢት ሊፈጸም ነው። እነ ገብርኤል ትንቢቱንም ሰምተዋል። ሊፈጸም እንደሆነም አውቀዋል። ግራ የገባው ይመስለኛል። የተላከው አንድ ተራ ሰፈር ውስጥ ነው። እሺ።
የድንግሊቱም ስም ማርያም ነበር። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው።
እሺ። አሁን በደንብ ይዩልኝ። ሲያናግራት ይህ ምንድን ነው ያላት? አቤት ሕይወትሽ ንጽህናው እንዴት ነው ለእግዚአብሔር ተጠብቀሽ የኖርሽው? አይደለም። ማርያም ድንግል ሆና የኖረችው ዮሴፍን ለማግባት ነው እንጂ የምትጠብቀው የእግዚአብሔር ፕሮግራም የለም። ገና ሲጀምር ሲጨብጣት እንዲህ ነው ያለው፣ የተወደድሽ አላት። ሰው ቢኖር አሜን ይል ነበር። መጣ የተወደድሽ እጅግ። ስለዚህ ይሄ ጉዳይ በደንብ እየሰማችሁ፣ ይሄ ጉዳይ የማርያም ማግኔት የሳበው አይደለም። ይሄ ጉዳይ በአንቺ ላይ እየሆነ ያለው because of the great love፣ እጅግ የተወደድሽ ከእግዚአብሔር ትልቅ ፍቅር ነው የሚጀምረው። እጅግ የተወደድሽ ልባርከህ፣ ፍቅሩ የሚያመጣብህ በረከት አለ። አሁን በደንብ ጌታ በጌታ ስሙልኝ። አንዴ አንዴ በልልኝ በልልኝ።
መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት።
እሺ። እሺ።
ማርያምም በንግግሩ እጅግ በጣም ደንግጣ
አንዴ she's excited፣ ምንድን ነው የሚለኝ? ሰምታ የማታውቀው ነው። እንዲህ አይነት greeting፣ ይሄ እንደዚህ አይነት ሰላምታ ማንም ሰጥቷት አያውቅም። ደህና ዋልሽ የምትባል ሴት ነች። ገብርኤል ግን እያከበረው ያለው እሷ ላይ የመጣውን አጀንዳ ነው። እኔ ባርካለሁ። ከኢየሱስ የተነሳ ከሰው አፍ ሰምተህ የማታውቀውን ክብር ትሰማል። አሁን በደንብ ስሙልኝ፣ በደንብ ስሙልኝ። እሺ።
በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ንግግሩን ታሰላስል ጀመር።
ከዛስ?
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና።
ምን አላት? አሁን ይህንን ማርያም ሆይ በእግዚአብሔር ፊት ሞገስ አግኝተሻል። ስለ ሞገስ አስተምሬያችኋለሁ። ሞገስ ማለት በአጭሩ የእግዚአብሔር unfairness ነው። Fair አይደለም። በቃ አሁን ማርያም ይሄንን opportunity እያገኘሽ ያለሽው፣ ይሄን እድል እያገኘሽ ያለሽው በእግዚአብሔር ሞገስ ነው። አንድ ቀጥል። ሞገስና ጸጋ አንድ ነው ብያችኋለሁ። እሺ።
በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ።
እሺ።
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
እሺ። ከዛስ?
እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም።
እሺ። ቀጥላ። እሺ።
ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው።
አሁን በደንብ ስሙኝ። ስለማላውቅ እንድትጩሁና እንዴ ስለማላቅ በሉ አላላችሁ? እስቲ በሉ፣ አላውቅም በሉ እስቲ። እሺ።
መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል።
አሁን የልዑል ኃይል እና መንፈስ ቅዱስ ከዛ ከአንቺ የሚወለደው
ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል።
አሁን ይኸው በቃ አንቺ ምንም አታዋጭም እዚህ ውስጥ። ማርያም ምንድን ነው ያዋጣችው ካልከኝ አላቅምን። በህይወትህ ላይ ለእግዚአብሔር ጸጋና ሞገስ አላቅም ማለት እንዴት እንደሚረዳ፣ አልችልም ማለት actively የእግዚአብሔር ሞገስ። በቀደም አንድ ፓስተር ያወራኛል፣ ወዳጄ ነው እና ስለ ሌላ አገልጋይ ነው የሚያወራኝ። እያወራኝ ያለው ያኛው አገልጋይ how he's smart to handle peoples ብሎ ነው የሚያወራኝ። እንዴት ሰው መያዝ እንዳለበት። አንድ ባለስልጣን መጥቶ ነበር፣ እንደዚህ እንዴት handle እንዳደረገው ይነግረኛል። Smart እኮ ነው፣ ጎበዝ ነው አለኝ። I hate human wisdom አልኩት። I hate it really። ከዛ ምን አለኝ፣ በጣም ወዳጄ ነው። ከ human wisdom ጋር እኮ ያለህ ጠብ አለኝ። እውነቴን ነው። I hate it። Human wisdom እዚህ ያመጣህ ቀን መውደቅ ትጀምራለህ። ይሄ ትልቅ ዓላማ እንዴት ነው በአንቺ የሚፈጸመው? Literally ሰው መጥቶ እንደሚያማክር እንደሚጠይቅ ታውቃላችሁ። ጌታ እኮ በጣም ጌታ የሆነ ያውቃል። እግዚአብሔር ረዳው፣ ቸርቹ ትልቅ ሆነ፣ ሰፋ፣ ሚዲያውም ተጽዕኖ አደረገ እና ቆይ ሄጄ ምክር ጠይቋለሁ ምናምን ብሎ ይመጣል። ቆይ እንዴት ነው፣ ቆይ ቲቪው በአንዴ እንዲህ እንዲታይ ያሆነልህ እንዴት ነው? እኔ ምን አውቄ፣ እግዚአብሔር ምስክር። አንዱን በቃ አቮካዶ ተቀብተ 3 ቀን በር ቆልፈ ቁጭ በል ብየዋል። አላቀውም። አላቀውም። አንድ ነገር አውቃለሁ፣ ኃይል እንደሌለኝ ግን አውቃለሁ። ጀዝባ አይደለሁም። እግዚአብሔር ጋር ግን ልፍስፍስ ነኝ። ያለኝም አለችው። እኔ አላቅም። አታቂም። አዎ ለማያቅ የተዘጋጀ ሞገስ አለ። አታቂም። ለማያቅ የተዘጋጀ ጸጋ አለ። ጂጋፋ ዲጋባራፋሃ አታቂም አይደለው። ለማያቅ የሚከፈት ሰማይ አለ። ለማያቅ የሚወርድ ሞገስ አለ።
ጀቫሪያ ላኪማ ሰካ ምንም ክንድ የሌለው ሰው ትልቅ ሲሆን እያየው ነው። ከእግዚአብሔር ዘንድ ሞገስ ተቀበለሻል የሚለው በቀድሞ ትርጉም ምንድን ነው የሚለው? ጸጋን የሞላብሽ ወይ ነው የሚለው። You see, ጸጋን ምን ያለብሽ? ዮሐንስ እንዲህ አለን፣ እኛ ግን ከሙላቱ ተቀብለናል አለ። ቀጥሎ በጸጋ ላይ ምን ማለት ና ማለት በጸጋ ላይ ጸጋ ማለት በኮት ላይ ኮት ነው። After ሌላ after ሌላ after ሌላ after ሌላ after ሌላ ማያ ካዛ አንድ ጸጋ ብቻ አይደለም እኮ፣ በጸጋ ላይ ጸጋ ተቀብለናል። ሙጀፋዳጋ grace፣ ሌላ ደግሞ grace፣ ሌላ favor፣ ሌላ ሞገስ፣ ሌላ መሰማት፣ አጀፌዲካ ባባካቲናማ የተደራረበ ጸጋ ልበስማ ይሁን አለ። ዮሐንስ ምዕራፍ 1 አናና አና ዊማ ኪባ ኪባ ቲቫራ ሀደገዲ ገማ ሹደገባ ይኸውልህ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 እና 17።
እርሱ ከእርሱ ሙላት ሁላችን በጸጋ ላይ ጸጋ ተቀብለናል።
እሺ፣ አሁን ከእርሱ ሙላት፣ his fullness, his richness። ጳውሎስ እኮ አለ፣ እኔ ታናሹን ሰው አለ ይሄን የተትረፈረፈ ጸጋ እሰብክ ዘንድ። አንድ grace አይደለም፣ የተትረፈረፈ ማላካፋዲያሳ በጸጋ ላይ የመሰማት ጸጋ፣ የመነገድ ጸጋ፣ የማስተማር ጸጋ፣ የመሰማት ጸጋ፣ የስልጣን ጸጋ። ይኸውልህ ሚጋቫኒያ ነው ከባሽ ፉድጊፋሪያራካ አባባካፊተኒያና ከባሳ ደሴተደገሲ ከባራፊያ ደካቲና ማሳ። ይኸውልህ ይተነብያል ሲሉኝ አጋንንት ያስወጣል። አጋንንት ያስወጣል ሲሉኝ ፈውስ ያልፋል። ፈውስ ብቻ ነው ሲሉኝ አስተምራለሁ። ማስተማር ብቻ ነው ሲሉኝ እሰብካለሁ። ጨረሰ ሲሉኝ እዘምራለሁ። በጸጋ ላይ ጸጋ ይሁን አለ። ዮሴፍን አባትየው ያለበሰው ልብስ ቢጫ አትዩ፣ አረንጓዴ አትዩ፣ በብዙ ቀለማት ያሸበረቀ አንድ ስም ልትሰጠው የማትችለው ልብስ፣ the grace of God, the grace of God። አንድ ስም ብቻ አትሰጠው። በጸጋ ላይ ጸጋ ተደርቦለት ሙና ካቢፋሌ አሎሴካ አራራራራጋባያካ የሚያብለጨልጨውን ጸጋ ደረብን ይሁን አለ። What is the qualification? ማ ስለሆነ ነው በኮት ላይ ኮት፣ በኮት ላይ ኮት የሚደረብለት? ማ ስለሆነ ነው? አቅም የሌለው ስለሆነ። ሁይቲ ለምንድን ነው የሚደራረብለት? አልችልም አላ፣ አቅም የለኝም አላ፣ አላቅም አላ፣ መስበክ አላቅም፣ ማገልገል አላቅም፣ መነገድ አላቅም አላ። አላው ደርብበታለሁ። ሂና ከቱረፊ ይኸውልህ በሚቀጥለው ዘመን ሰው ሁሉ የናቃቸው ከፊት ታያቸዋል። አንዴ the qualification of this የዚህ የጸጋውን ምን አይነት quality ነው የሚፈልገው? አንድ ቃል ላንብብ። ታውቃላችኋል፣ ከሙላቱ ተቀብለናል ማለት ከሙላቱ ተቀብለናል ማለት አሁን ይሄ ሙሉ ነው አይደል? ከዚህ አይደለም የምትቀበለው፣ ከ abundance ከመትረፍረፍ ነው የምትቀበለው። ቆይ ከዚህ ነው።
ምን ማለት ነው? አንተ ስትወስድ አይጎልም። ለቅዱስ ሞገስ ሰጠው ብሎ አማን ጋር ጨረስኩ አይልም። ተገባባያ ይስሐቅ እኮ በረከቱን ያዕቆብ ላይ ጨርሶታል። እሱ ግን አሁን ሲሰጥ ከዚህ ከሙላቱ ከዚህ ከሙላቱ እና ስትወስድ በቃ የኔን ድርሻ አትወስደድብኝ የሚባል አይደለም። በቃ እንጂ አንድ ብቻ ወስደሃል አለ። ውሰድ አያልቅም፣ እየፈሰሰ ነው። ሸበከፊናሳ የሆነ የተትረፈረፈ ጸጋ ወደቀባት። አሁን ቆይ አንዴ ሞናኪበስ the only thing ማርያምን የተመረጠችው ድሃ ስለሆነች፣ ኃይል ስለሌላት፣ አላቅም ስለምትል፣ ልፍስፍስ ስለሆነች፣ ለመንፈስ ቅዱስ available ስለሆነች፣ የልዑል ኃይል ባንቺ ላይ ይመጣል ስትባል ለመቀበል ready ስለሆነች፣ ቅዱስ መጥቶ እዚህ ስር ጭንቅላቱን እንዳስገባ ለሚትረፈረፈው grace ጎንበስ ማለት ስለምትችል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ነው። ምዕራፍ 12 ቁጥር 9። ቆይ ማን ምዕራፍ 12 ቁጥር 9።
እርሱ ግን ጸጋዬ ይበቃሃል።
አሁን ይኸውልህ ጳውሎስ የሆነ የሚያልፍበትን fight ና suffering ሊሆን ይችላል whatever፣ ብዙ አላቅም፣ ያ ጉዳይ ምን እንደሆነ detail አይናገር መጽሐፍ ቅዱስ። እርሱ ግን አለኝ አለ ከአንድም ሁለት ሶስት ጊዜ ከኔ እንዲወሰድ ጸለይኳል። No አለኝ፣ ጸጋዬ የኔ favor፣ እኔ ለአንተ የሰጠው ወንበር፣ አንተን የምሰማበት ጆሮ ይበቃል አለኝ። ቀጥላ ስለዚህ
ኃይሌ ፍጹም የሚሆነው
ኃይሌ fulfill የሚያደርገው፣ ይሄ ጎደሎ ነው። አሁን ሙሉ ነው አይደል? ፍጹም ማለት ሙሉ የሚሆነው መቼ ነው?
በድካም ጊዜ ነውና አለኝ።
እኔ አልችልም ስል ነው ኃይለኛ መሆን። የ grace ባህሪው ነው። አሁን አንዳንድ ሰዎች እኔ የሳምሶንን ፊልም ያየ እስቲ የሳምሶንን ፊልም ምን አይነት ነው ፊልም ላይ ሳምሶን ቅርጽ በቅርጽ six pack እኔ በለው በቃ ያለ አረ እንዳይመስልህ ጉዳዩ ከላይ ስለሆነ የሳምሶን ኃይል እዚህ ጋር አይደለም። ጉዳዩ ከሰማይ ከሆነ የሆነ ደካማ ሰው ላይ ትልቅ ነገር ይቀመጣል። This is grace። አንዴ ቀጥልኝ። ጳውሎስ ምን አለ?
ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ
ኃይሉ በእኔ እንዲያድር
ይበልጥ ደስ እያለኝ በድካሜ እመካለሁ።
ይበልጥ ደስ እያለኝ በድካሜ እመካለሁ። በድካሜ ሲል እዚህ ስለ ኃጢአት አይደለም የሚያወራው ወንድሜ፣ ጸጋ ያድርብኛል ብለህ እንዳትዝረከረክ። በድካሜ ያለና ቀጥሎ ነገረን።
ስለ ክርስቶስ በድካም፣ በስድብ፣ በመከራ፣
አፈር ሲያበሉኝ፣ ሲገርፉኝ፣ ሲደበድቡኝ፣ ሲቀጠቅጡኝ፣
በጭንቀት ደስ የምሰኘው ለዚህ ነው።
አየህ፣ የሆነ እኔ ትልፈሰፈስ አንድ የሚለቀቅ grace አለ። ስለዚህ ሰማይ ወደ ማርያም የሄደው በዛ ምክንያት። እሺ እሷስ ለምልክት ሂጂና ኤልሳቤት ጋር አላት። ዘመድሽ ኤልሳቤት አሁን ስንት ወሯ ነው? 6 ወሯ ነው አላቻት። ሄዳ አሁን በደንብ አጭር ነገር ስሙ። ኤልሳቤት ጋር ስትሄድ ባለፈው ነግሬያቸዋለሁ። ገና ሰላም ስትላት መንፈስ ወረደባት። እንዲህ አይነት friend ይስጣችሁ ብያለሁ። ሰላም ሲል ጂኒ የሚጠራብህ አለ።
ሲል ሰማይ ይከፍታል። ሲደውል የሚጨንቅሃል አይደለ? ዘጋውልህ። አሁን መንፈስ ዓለም ላይ ነው። እሺ፣ ሰላም ስላት መንፈስ ወረደ። መንፈስ ከወረደባቸው በኋላ ሁል ጊዜ አንድ ነገር ልንገርህ፣ መንፈስ ቅዱስ ከወረደ በአይን የሚታይ ነገር ይሰራል። እሺ፣ መንፈስ ቅዱስ ወረደብኝ ብለህ ብቻ አይሆንም። ኤፌሶን መጣ ጳውሎስ፣ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉት። ከዛ በኋላ እንደ ዮሐንስማ በውሃ አጠምቃለሁ አለ። ከዛ በኋላ ከኔ በኋላ የሚመጣው በእሳት ያጠምቃል አላለም። ይኸኛውን ጥቅስ ስለ መንፈስ ቅዱስ ጭራሽ አልሰማንም፣ የምናውቀው ነገር የለም አሉት። ከዛ እጁን ጫነባቸው። ቅድም እንዳልኩ ነው፣ የምናውቀው ነገር የለም፣ መብታቸው ነው። አናቅም፣ መብታቸው ነው። ማወቅም ደግሞ መብት ነው፣ መብት ነው። ለካ ትፈልጋለህ? አዎ። እጁን ጫነባቸው፣ መንፈስ ቅዱስ ወረደባቸው አይደል? ቀጥሎ ወዲያው ትንቢት ተናገሩ ነው የሚለው። እኛም ቤተ ክርስቲያን መንፈስ ቅዱስ የለም እንዴ? ካለ ወይ ትንቢት ይኖራል፣ አጋንንት ይጮሃል፣ ወይ ፈውስ ይኖራል። ጸጥ ብለህ ተላቅሰህ ትወጣለህ እንዴ? I'm sorry, I love you። እውነቴን ነው የምነግርህ። ካለ ኃይል ካለ የላላ ኢየሱስ እኮ አንተ ነህ ሌላ አንጠብቅ ሲሉት ሂድ ንገሩት አለ። እኔ ለመሆኔ ማረጋገጫ ምንም በለው አጋንንት እየወጣ ነው፣ በሽተኛ እየተፈወሰ ነው። ኢየሱስ የመኖሩ ማረጋገጫዎች ናቸው። በቃ ሌላው ነው። ኢየሱስ አለ ኃይል እስከምትቀበሉ ከኢየሩሳሌም እንዳትወጡ መንፈስ ቅዱስ በእናንተ ላይ ይመጣል። ከዛ በመጣ ጊዜ ስለ እኔ ትመሰክራላችሁ፣ እናንተም በዓይናችሁ ስላያችኋል። አየ የሰው ምስክር አለው በአይን አየ። Holy Spirit ግን በአይን ስላየ ብቻ አይመሰከርም፣ መንፈስ ያስፈልጋል። አሁን በደንብ ስሙኝ። ከዛ ሲጽፉ ሐዋርያት ምን አሉ? በብዙ ድንቅና ታምራት እያሉ እኮ ነው የጻፉት። መንፈስ ቅዱስን በማደል አብሯቸው ይመሰክር ነበር። አብሮኝ እየመሰከረ ነው። ለካ እዚያ አጋንንት ሲወጣ በሽተኛ ሲፈወስ በብዙ ድንቅና ታምር እኔ አብሬው መሆኔን እየመሰከረ ነው። ለካ አንድ ቡዳ የማይጮህበት ሰውዬ ስለ እኔ ሰወሬ ያስቀኛል። ቡዳ ቡዳ እኮ የሰፈር ነች። የተጨመቀው ሎሚ በኢየሱስ ስም እያለ የሚያልፍ ሰውዬ ወዳቸዋል። አየህ በቃ አንዴ። ስለዚህ ልባርካችሁ። ማርያም ኤልሳቤት ጋር እንደመጣች መንፈስ ያለባቸው ሰዎች ወደ እናንተ ይምጡ። ይሁን አለ። አሁን ማርያም መንፈስ ወረደባቸው። መንፈስ ሲወርድ ባይዘ መንፈስ ከወረደ ሪቢሪቢሪ ብቻ አይደለም ጽንሱ ዘለለ ይላል። ዮሐንስ ሆድ ውስጥ ሆኖ የ6 ወር ጽንስ respond አደረገ ለሪጅ አለ። እኔ የ6 ወር ጽንስ እንዴት ነው የሚዘለው? እኔ አላውቅም። ብቻ ዘለለ። እንደኔ የደነሰ ይመስለኛል እዛው ሆኖ። ከዛ ኤልሳቤት revelation ኑ ሲመጣላት ውይ እንግዲህ ዝምድናቸው ምን እንደሆነ አይታወቅም። ያክስት ልጅ አጎት ልጅ አላውቅም። ከዝኔ መጣች አይደለም ያለችው፣ የጌታዬ እናት አለች። አይናችሁ ይከፈት ዛሬ። ቻላ ጋፋንያናስ ይኸውልህ የኤማውስ መንገደኞች አብሯቸው እየሄደ ይላል አላወቁትም ነበር ይላል። ለካ ኢየሱስ ከመገለጥ ውጭ የምታውቀው አይደለም። አይን ካልተገለጠ የምታውቀው አይደለም። አብሯቸው እየሄደ አላወቁትም ነበር። አብሯቸው ሊተኛ እየገባ አላወቁትም ነበር። አብረው እንጀራ ሊቀመጡ ቁጭ ብለው አላወቁትም ነበር። አይናቸው ሲከፈት ግን ኢየሱስ ነው። ብርሃን ነው ኢየሱስ። መገለጥ ነው ኢየሱስ። መገለጥ ነው ኢየሱስ። እኔ ልባርካችሁ።
ለእኔ ከበራልኝ 10 እጥፍ ይብራላችሁ። ሆዲካንያ ማሳ ዛሬ ሌሊት እየተራመደ ይምጣል። አርብ የመሰከሩትን ሰው ያልሰማቸው orange ለብሶ እየተራመደ ከኋላ የመጣ ያሉት ሰውዬ እየተራመደ ቤትሽ ይምጣልሽ። አባቴ ተረት አይደለም፣ የሆነ መነባነብ አይደለም የማነብልህ፣ ታሪክ አይደለም የማነብልህ። በብልሃት የተፈጠረ ተረትን ተከትለን አይደለም አለ። በአይናችን በዚህ በብረቱ አይተነዋል። በዚህ አይተነው አላቅም የሚሉ ሰዎች ዛሬ ይገለጥላችሁ። ወዲያው ማርያም በመንፈስ ሆና ማውራት ጀመረች። By the way experience ኡ ኖሯት አይደለም። መጽሐፍ ቅዱስ እኛ ስለምንገባበት መዳን አንዳንዶቹ ሳያውቁ ትንቢት ተናገሩ ይላል። አንዳንዱ አስለምደኝ ይላል እኮ ትንቢት። ያው ጌታን ከልቤ እኮ ነው። እንትን እንዴ የምትሰማውን እንዴት ነው የምትሰማው? ምንድን ነው የሚልህ? መጀመሪያ 904 ትነካል፣ hashtag ምናምን እንደዛ አይደለም። እንትን አንድ ነገር ልንገርህ፣ ሁል ጊዜ prophecy ከሰማይ መሆኑን የምታውቀው calculation የለውም፣ Impartation አለው፣ መካፈል አለው። አብሬን ብትጸልይ ከኔ ጋር ስትውል አይነ ሊከፈት ይችላል፣ ልትሰማ ትችላል ድምፅ። Calculation ግን የለውም። ትንቢት ከተናገረ በኋላ የአንተን መደነቅ የሚጠብቅ ሰውዬ እመነኝ fake እየሰራ ነው የሚል አለ። ሌባ መንፈስ የኔ አይደለም። አላውቀውም እንዴት እንደሚ አንዳንዴ እንደ ጽሁፍ ላይ ይችላሉ፣ አንዳንዴ እንደ ድምፅ እሰማለሁ፣ አንዳንዴ እንደምን ምን አላውቀውም። ብቻ that I know እውቀት ውስጥ ይመጣል። ማርያም ድንገት አገኛት ይሄ መንፈስ። አሁን ስሟት መናገር ጀመረች። በምን ምክንያት ይሄ grace እንዳገኛት አንዴ ቶሎ በል ቅዱስ። አሁን በደንብ ስሟት ስሟት አንዴ
ቁጥር 46።
ቁጥር 46 ሉቃስ 1 ላይ ነን እስካሁን።
ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች።
አሁን ምን አለች? አሁን ይኸውልህ ምንም የምመካበት ድሮም እኮ እናንተ ተው ስል አትሰሙኝም፣ እኔ ራሴን ጠብቄ ነው የኖርኩት አይደል። ነፍሴ አለች worship ማድረግ ጀመረች። ቀጥል ቀጥል።
ጌታን ከፍ ከፍ ታደርገዋለች።
ለምን?
መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች።
አሁን ደስታዬም በሱ ነው፣ ከፍ የማደርገው በዚህ ጉዳይ እሱን ነው። የጌታዬ እናት ስትላት ነው።
እርሱ የባሪያውን መዋረድ ተመልክቷልና።
አየህ፣ ለካ የተዋረደች ሴት ነበረች። አያለች ማንም ፊት ወንበር እንዳልሰጠኝ፣ ማንም በሁለት እጅ እንዳልጨበጠኝ፣ እዚህ ግቢ እንዳልተባልኩ፣ እከሊት ምባል እንዳለው አየ፣ ውርደቴን አየ። ከዛስ?
እርሱ የባሪያውን መዋረድ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል።
በቃ ተቀየረ አለች። ስም ተቀየረ ስም ትውልድ ሁሉ ብፅዕት ይለኛል ማለት she's lucky, she's blessed, she's graceful፣ በሞገስ የተሞላች እግዚአብሔር ይወደዳል። እግዚአብሔር ይወደዋል እስኪሉ ድረስ ይረዳል። ምን ማለት ነው? መልአክ ብሎኛል አለች። ምን ብሎሻል? አንቺ የተወደድሽ ብሎኛል መልአክ። ከዚህ በኋላ ግን አለች ሰው ሁሉ ሰው ሁሉ ልባርክ ነው እባክህ። ሰፈር የሚሰማው ሞገስ ይምጣብህ።
ሰፈር የሚያዳምጠው favor ልበስ። ለማን ነው? አንድ ሰው ላይ ትንቢት ልናገር ነው። ከሀገር ሀገር አሁን ይነጋገሩብህ። ከሀገር ሀገር አሁን ይነጋገሩብህ። አንተ በምትሰራው ጉዳይ በኢየሱስ ስም ይነጋገሩ። የምትሸጠው ጉዳይ ይነጋገሩበት። ቢዝነስ ላይ ይሄ favor ይቀመጥ። ይሁን አለ። ቀጥልኝ ቅዱስ።
ኃያል የሆነ እርሱ ታላቅ ነገር አድርጎልኛልና ስሙ ቅዱስ ነው።
አሁን በደንብ ስሙ። ኃያል የሆነ እርሱ ታላቅ ነገር ምን አድርጎልኛል። የቀድሞ ትርጉም እንደዚህ ይላል፣ ብርቱ የሆነው እርሱ በእኔ ታላቅ ነገር። የጸጋ ትርጉም አያ ብርቱ የሆነው እሱ ግን በእኔ What was your quality? በምን አገኘሽው? ምን አድርገው? ቆይ ይሄ ብርቱ የሆነው እንዴት ባንቺ መጣ? አላቅም ስለው ነው። ኢየሱስ እነማ ቤት መጣ? አላቅም የሚሉ አላቅም አላቅም፣ አሰጋገዱን አላቅም፣ አጾጾሙን አላቅም አላቅም፣ እንዴት እንደሚዳን አላቅም አላቅም። በዚህ ሰዓት ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ጸሐፍት አሉ፣ የነገስታት ልጆች አሉ። ለዚህ ነው መጽሐፍ ቅዱስ ቀያፋ ካህን እያለ እንትና ሄሮድስ በቤተ መንግስት እያለ የእግዚአብሔር ድምፅ ግን በምድረ በዳ ዮሐንስ ጋር መጣ ይላል። ዘለላቸው ዘለላቸው። Qualification ኑን የሚያሟሉ ሰዎች ቂቅ ቂቅ ብለው ከርባታቸውን ሁሉ ይሄ እንትኑ አልቀረ ምን ጫማቸውን ሁሉ ሽክ ሽክ ብለው ዘለለው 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 በምድረ በዳ አንድ ሌጦ የለበሰ አንበጣ የሚበላ እርኩስ ነገር የሚበላ አራዳ ጋፋንያና ከማሳካ ከዘራቸው ከቤተሰባቸው የተገለሉ ሰዎች ጋር ኢየሱስ ይመጣል። ተራ ሰዎች ነበርን እንጂ after grace ተራ አይደለንም። After grace ሰው ሁሉ ነው ብፅዕት የሚል። ቸላስ ገባ እዚህ ቤት እዛ ቤት ገባ ይባላል። ያለፍክበት መንገድ ዜና ይሆናል። ጡሌ አትሆንም። ጡሌ ክውክዋትን ከበድ ብቻህን ግን ግርግር ይፈጠራል። After grace በጸጋ ላይ ጸጋ ደርቦል። ሃላጋፋንያስ በዘሮች መካከል ይህን ሞገስ ልበሰው። ኢየሱስ የመጣው ማጋ ነው? አንቺ ጋ፣ አንተ ጋ፣ አንተ ጋ። ለዚህ ጉዳይ ተዘጋጅ። ብርቱ የሆነው በኔ። ቆይ አንዴ ልንገርህ፣ ይኸውልህ ባለጠጋውን አበልጥጎ አበልጣጊ አይባልም። እግዚአብሔር ራሱ ክብር የሚያገኝበትን ያውቃል። ከቤተ ክህነት እዛው ያደገው ተብሎ አይቀባም። ሊያስገርም ይፈልጋል። ነግሬያለሁ። አንድ ጊዜ አሜሪካን ሀገር የመጀመሪያ አገልግሎት አንድ ትልቅ ሰውዬ ደስ አልኳቸው። እስቲ እራት ልጋብዛለኝ፣ እራት ወሰዱኝ እና ያው የሆቴል መሀል መሀል ላይ አውርቻለሁ። እኔ የምልህ እንደ ወንበዴ ነበርኩ አልከኝ እኮ አለ። እንዴ ፓስተር ዳዊትም ሲናገር ሰምቼዋለሁ። እሱም እንደ ወንበዴ ነበር። አዎ ማነው ፓስተር ታሪኩን ቦምባርድ ነበርኩ ሲል ሰምቻለሁ። አዎ እኔ እንደው ጌታ በቃ እንደው ወንበዴ ወንበዴ ሆኖ ነው የሚቀባው። አዎ ለምን አትለኝም? በለኛ ለምን በለኝ። ማንም እንዳይመካ በስራ አይደለማ ይሁን አለ። ማንም እንዳይመካ ስወጣጠር ማታይ ለዚህ ነው። ያዙ ይልቀቁኝ ማለለው ለዚህ ነው። ለምን ብርቱ የሆነው በኔ።
ክብሩን ሊያሳይ፣ ፍቅሩን ሊያሳይ፣ ማማሩን ሊያሳይ፣ ማክበሩን ሊያሳይ የተዋረደ ሲፈልግ አገኘኛ። ለቤተሰብ፣ ለሰፈር፣ ለሀገር መገረም ያደረገው ቫኒያና ማኮቴካ ሰቫኒያና ከሞትራቫዲያና ኮሰከባ። ኢየሱስ እንደዚህ አይነት ሰዎች ቤት ነው የመጣው። ከዛ ምን አለች? አንድ የማርያምን ልጨርሰው፣ ሳምንት አውርቼዋለሁ ጥቂት።
ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል።
አሁን ምህረቱ ለሚፈሩት፣ ከፈሩ ምህረት ምን ያደርግላቸዋል እንዴ? ለሚፈሩት፣ ለጥጋበኛ የለውም። እሺ።
በክንዱ ብርቱ ስራ ሰርቷል።
ይኸውልህ አሁን ይኸውልህ ስራው ብርቱ ነው፣ የኔ እጅ የለበትም። በክንዱ ቀጥልልኝ። ወዲያው ምን አለች?
በልባቸው ሐሳብ የሚታበዩትን በትኗቸዋል።
ይሄኛውን እኔ ጋር የመጣው favor እና grace ትዕቢተኛን ያሸማቀቀ ነው አለች። በጣም ደስ ይላል። በትኗቸዋል አለች። ጸጋ በባህሪው የሚበትናቸው ሰዎች አሉ። ልበለው እባክህ ለትምህርታችሁ ጠቅሞ። ድሮ የምናገረውን አይምሹ ነግዬ ምናምን ያውቃሉ። ድሮ በጣም በጸሎታቸው የምኮንንባቸው ሰዎች ነበሩ። አንድ ሁለት ሰዎች ብቻ የሚገርሙ እና ሁሉንም የሚኮንኑ፣ ሁሉም ኃጢአተኛ የሚመስላቸው ሰዎች፣ አንተም እነሱን ካገኛቸው ኃጢአተኛ እንደሆንክ ይሰማል። አሁን ከጸሎት ተነስተን ምናምን የሚሉ እና church ውስጥ ሁል ጊዜ እንዲህ ሲባል ይነካሉ። የትም እየተዝረከረክሽ የመጣሽ በጌታ ቤት ተናገር አባ በላባ ምን ማለት ነው? ህዝቡን ሁሉ አስጠርገው ሊተርፉ አባ አባ እነሱ ሲደብራቸው ነው የኖሩት በኃጢአተኛ። ጸጋ እነዚህ ነው የሚበትነው። አባዬ እኔ ተቀብቻለሁ፣ እነሱ አሁን ሌላ ስራ ውስጥ ናቸው። ስራቸውን ከተናገርኩ ሄኖክ ነብይ ነው ተበትኗል። የጸጋ ባህሪ ነው የሚል ፈሪሳዊውን ይበትናል። በኢየሱስ ዘመን የነበረ question በዚህ ዘመን እንዳለ ታውቃለህ። ሰዎች expect የሚያደርጓቸው ሰዎች አሉ፣ ይነሳሉ ብለው የማይወጡ፣ ከ church ጓሮ የማይነሱ፣ እኔ ምን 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 እሱን ይቀባዋል ብለህ ስትጠብቅ ጌታም በተቀበለ በአራተኛው ቀን የሆነ ዱርዬ ልጅ ይመጣና This is grace። በቃ ጸጋ ግን ይኸውልህ ከዱርዬ ዱርዬ ላይ ያርፍ ይሆናል እንጂ ዱርዬ አድርጎ አይቀጥልም። Grace ኡ በባህሪው በራሱ ኃጢአተኝነትና ዓለማዊ ምኞትን ያስክዳል። ጥርስን ሳትነክስ የዓለም ይደብርሃል ብለህ አይደለም፣ ያስጠላሃል ከእግዚአብሔር ውጭ። The grace በቃ ትቀውሳለህ በቃል በኢየሱስ ፍቅር። ይኸውልህ በትኗቸዋል። ምክንያት expectation ኣቸውን በተነው። ፈሪሳይ ያለ ሰዱቃዊን በትኖታል። ጸሐፍት በትኗቸዋል። ሕግ ጨምሮ ጨምሮ የሚያከብሩ ናቸው፣ በትኗቸዋል። እሺ ቀጥልልኛ።
ገዢዎችን ከዙፋናቸው አዋርዷቸዋል።
ይኸውልህ ጉዳዩ grace ይሄ ነው። በቃ ጸጋ ሞገስና ጸጋ ይከረባብታል፣ አውርዷቸዋል። ቀጥል።
ትሑታንን ግን ከፍ ከፍ አድርጓቸዋል።
ከዚህ በፊት ነግሬያችኋለሁ። ጸጋ የትሁት ነው። ሰው ሁል ጊዜ ትቢት ሲጀምረው ትቢት ትዕቢተኞችን ይቃወማቸዋል፣ ለትሑታን ጸጋን ይሰጣል ነው። ደጋግሜ ስላስተማርኳችሁ ትዕቢት ቅድም አንድ ነገር ብያችኋለሁ፣ በደንብ እንድትሰሙ ይፈልጋል። ሁሉ ባልና ሚስት ተፋቶ አይደለም፣ አንዱ ተፈቶ ነው ብያለሁ። ትዕቢት grace ን እንድትፈታው ያደርጋል። ጸጋን እንድትፋታው ያደርጋል። እንደ ቅድሙ እንደ ማርያምስ አላቅም ስትልስ ይሁን የተትረፈረፈ የሚባል ጸጋ እንዳለ ከዛ ትሑታን አለችና ቀጥሎ ድሆችን ትላለች አይደል? ምን አለች?
የተራቡትን በበጎ ነገር አጥግቧቸዋል።
ቀጥል ቀጥል።
ሀብታሞችን ግን ባዷቸውን ሰዷቸዋል።
ድሆችንስ
አጥግቧቸዋል።
እያወራች ያለችው ስለ ፋይናንስ ብቻ አይደለም። ማቴዎስ ምዕራፍ 5 ቁጥር 3 ኢየሱስ ራሱ ያለው ልንገራችሁ።
በመንፈስ ድሆች የሆኑ ብፁዓን ናቸው።
አየህ፣ ይሄ አሁን ኢየሱስ ይዞት የመጣው ዓለም በመንፈስ ድሆች የሆኑ ብፁዓን ናቸው። ለምን?
መንግስተ ሰማያት የነሱ ናትና።
ይሄኛው kingdom አሁን እኔ ይዤው የመጣሁት መንግስት በሳምንት ሁለቴ ጾማለሁ፣ ዓርብ ሮብ አልበላም፣ እንትን አልልም፣ እንትን እናንተ አትገቡም። እዚህ ውስጥ አሉ ድሆች። ሁለቱ ጸላዮች አይታችኋል፣ ፈሪሳዊና ቀራጩ። እሺ ድሆች ቀጥልልኝ።
የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና።
ቀጥልልኝ።
የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና።
እሺ።
ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና።
እሺ።
ምሕረትን የሚያደርጉ ብፁዓን ናቸው።
በቃ ጠቅላላ ይኸው የድሃና የተራበ ነው። ኢየሱስ እንደዚህ አይነት ቤት ነው የመጣው። እኔ ቤት ልትገባ አይገባህም የሚሉ ሰዎች ቤት ነው የመጣው። ማርያም ነገረችን፣ deserve አላረገውም። እኔ የሚገባኝ ጉዳይ አይደል፣ ድሃ ነበርኩ። ስለ ድህነቷ ታውቃላችሁ አይደል? ዮሴፍም እሷም ድሃ ናቸው። አልጋ መያዣ እንትን አጥተው ነው እኮ፣ አዎ በረት የገቡት። ከልቤ ነው የምላችሁ። ቦታም ተይዞባቸዋል። ፋይናንስ ነው። ሁለተኛ መስዋዕት ያመጡት ዋኖስ ነው። ድሃ ነው ዋኖስ ይዞ የሚመጣው። በግ መግዣ የሌላቸው ሰዎች ናቸው። እዚህ ቤት ገብቶልሽ ቁጭ። ኢየሱስ የመጣው ማ ቤት ነው? መጨረሻ ማርያም እንዲህ ትላለች። መጨረሻ ማርያም ምን አለች? ለአብርሃም የተናገረው ፈጸመው አላለች? ምን ቼን ያሳ
ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል።
አሁን ይኸውልህ ምሕረቱን በማስታወስ የምትለው ኪዳኑን ነው። By the way እግዚአብሔር የነገረሽን እንደሚያስታውሰው ታውቂያለሽ። By the way በቀደም ዕለት እኛ ሰውዬ ሲመሰክሩ ቄስ በሊና እንደዚህ ያሉ ምናምን ያሉትን እኔ አላስታውስም እንጂ እናቴ ስትነግረኝ ረስተህ ነው ልጅ ሆነህ መጥተው እዚህ ቤት ጸልየውልሃል አለችኝ እናቴ። አላስታውስም፣ እኔ አላስታውስም። አያ ማርያም የምታስታውሰው ኪዳን የለም። ለአብርሃም ሲያወራው የለችም። ለምንድን ነው ትዝ የሚለው? ወደ አንቺ የሚመራኝ ነገር አለ። መንፈስ ትዝ ይለዋል ጌታ የልጅነትሽ ትዝ ይለዋል እኮ። ማለት ይሄ ሁሉ ሰው ሳይኖር ያወራኝን፣ ሀይሚም ሳትኖር ልጄም ሳትወለድ እኔ እንኳን የረሳሁትን ትዝ እያሉ ምን ትዝ እንዳለው ነግራችኋለሁ። ሳምንት ትዝ ምን ትዝ እያለው ምን አረገ? ባሪያውን ያዕቆብን ረዳዋ። ባሪያውን እስራኤልን ረዳው አለቻ። ማለት you are not ordinary አለው። ትዝ የሚለኝ ነገር አለ አንተ ላይ። ትዝም ይለኛል። ምን ኪዳን ያወራሁት እግዚአብሔር በዚህ በተናገራቸው ነገሮች serious ነው። በለዓም ሊረግም መጥቶ አይካንት ያለው በቃ አንድ ባርኮታል አለ። በቃ ምን ላድርግ አለ። ምን እንደ ቢባርከው ስርገሙ እባክህ እሱ አይዋሽም አለ። አንዴ ተናግሯል፣ እሱ አይዋሽም። በቃ ያወራባችሁ ሰዎች ላይ ትዝ ብሎት ይረዳችኋል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።